ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ውዶቼ ዛሬም ደግሞ በአዲስ ቪዲዮ ከተፍ ብያለሁ። ምሳሌ ክፍል 51 ይዤላችሁ ቀርቤያለሁ። እንግዲህ ዳጣ ታግታ እኔ እያለች ዳጣ ታግታ እያሰቃያት ይገኛል ዝና። ዝናም ቀለል ያለ ነው፣ ከዚህ የባሰ ነው። አረ ተወኝ ባክህ ብትለው አና እያቃጣኝ ነው። አረ ተወኝ ባክህ ብትለው አልሰማት አለ። ይኸውልህ ሞገሴ ደግሞ ከሉላ ጋራ ገደማ ያሳለፉት ጊዜ መራራ ቢሆንም ለአንተ ስል ያደረኩት ስለሆነ አይጸጽተኝም። ምንም አልሆንሽም። አፍንጫሽ፣ ሁሎች ከንፈሮችሽ፣ አይኖችሽ ሁሎች ያምራሉ። ሁሉ እኮ አለ እንዳሉ ናቸው እያለ ሞገሴ ያበረታታል። ድምፅሽን ስሰማ ልቤ ሰከክ ይላል፣ ልቤ ይቀልጣል። እንደማትረሳኝ እኮ እንደማትጠላኝ እኮ እርግጠኛ ነበርኩኝ። እንዴ ሉላ አንቺን እንዴት እጠላሻለሁኝ? እንዴት እረሳሻለሁኝ? እያለ ሲላትኝ ዝና ግን ያሰቃይሽ የነበረ አይደለ ብሎ ሲላት፣ አዎ ያሰቃየኛል፣ ያሰቃየኝ ነበረ በጣም እሺ ይቅርታ ብሎ ሲላትኝ የሆነ ጊዜ ፀሐይ እኮ ናፍቆኛል ለ3 ወር ገደማ ውስጥ ከቤት አልወጣሁም። ቤት ቆልፎብሽ? አዎ ቤት ቆልፎብኝ ሰው ናፈቀኝ፣ ፀሐይቱ ናፈቀችኝ። ዝም ብሎ የሚሄደው የሚመጣውን ሰው ናፈቀኝ። ከማን ጋር ላውራ? ከማን ጋር ልጫወት? ለምን እንዳትወጭ የሚከለክልሽ የኔ ብቻ ነው ነሽ የሚለኝ እና አንድ ቀን በአጥር ላይ ወጣሁኝ። የሚያወራኝ ሰው ብቻ የምፈልገው በአጥር ስወጣ ወድቄ ነበረ እና ያነሳኝ አንድ ቀን የሚያዞር ልጅ ነበር ያነሳኝ። ምን ልርዳሽ ሲለኝ ምንም እንድታወራኝ ብቻ ነው የምፈልገው ብዬ ስለው እና አዋራሽ እንዴ ልጁ? አዎ በጣም ነው ደስ ያለኝ። ምስኪን ልጅ ነው። ቃሪያም ሲያዞር እቤቱ ያጋጠመውን ታሪክ ሲያወራ ነበረ። ድንገት ዝና መጣ። ሞገሴም እንደዛ ብላ ስትነግረው እሱም ግርም አለው ሞገሴ። ከዛ ሉላም ዳጣም ታግታለች በዝና። ዳጣንም እያሰቃያት ይገኛል ዝና። አረ በእናትህ እናትህ የለህም እህት የለህም? አረ በእናትህ በቃ አሁን ሰዓት ላይ እንደዚህ ይጨከናል? አረ እባክህ የማይሆን ነገር አልጠየኩሽም እኔ እያለ እጇንም እግሯንም እስር አድርጎ ሉላን የት እንደደበቋት ነው ያልኩሽ። እኔ ምን አውቃለሁኝ? እኔ ምን አድርጌያለሁኝ? አሁን ንገሪኝ፣ ገና ጥፍርሽን ነው የምነቅልልሽ ብሎ ዝና ሲያስፈራራት ዳጣን እኔ አላቅም፣ እኔን አታቀኝም። እኔ ስታቀኝ ባለፈው እኔ ነገርኩህ፣ ሁሉንም ዝርግፍግፍ እኔ ነገርኩህ። እኔ አላቃትም፣ ስለ አንተ አውቃለሁ ብለሽኝ አልነበረ ብሎ አሁንም ሲያቃጣት እኔ ዝናም ከንቄም ከደፍሬም ነው ሚስቴን ቢመልሱልኝ ሁለቱንም ሳላጠፋ እኔ እንቅልፍ የሚባል የለኝም። አረ ዝና እኔ አሁን ብቻ እባክህ አሁን አግዝሃለሁ። በቃ የአቅሜን ያህል ነው የማግዝህ። እኔ የአቅሜን ያህል አግዝሃለሁ፣ አብረን ነው የምናጠፋቸው ብላ ስትለው ከትከት ብሎ ሳቀበት። አረ ዝና ያበበ ደምሴ ልጅ ተንቆ አንቺ ነሽ እኔን የምታግዥኝ እንዴ? እኔ ዛሬ ሁሉንም ነገር ያደርግልሃለሁ የጠየክኝን። እኔ ዛሬ የጠየቅኩሽን ዛሬውኑ ወደ ከፋ ነገር ሳንሄድ ሉላን ወዴት እንደደበቋት ንገሪ። እንዴ ከዚህ የከፋለ እንዴ እባክህ? አዎ ከዚህ የከፋ ብዙ ቅጣት አለ። ደግሞ በእግርሽ አንቺ እንደዚህ የምትጨነቂ ሰዎች ስለ አንቺ ቅንጣት ያህል አይጨነቁም። የጭካኔ ጥግ ነው ብሎ ሲላትኝ እሷም ድንግጥ አለች። እና ከዚህ በላይ ጭካኔ አለ እንዴ? አንቺ ደግሞ ብሎ አሁንም እያስፈራራት ነው። አሁን ሉላን ወዴት እንደደበቋት ንገሪ። ውጭ ላይ ከሰው ጋር ስላየ በጣም ነው የሚደነግጠው። እና ከዛ ምን አደረገሽ? ቤት አስገባኝ። ከዛ በኋላ እኔን ሰባት ቃሪያ ያለ ምግብ አስበላኝ። ልጁን ደግሞ አልቆጠርኩትም። ልጁን ደግሞ እየደበደበ ብዙ ቃሪያ አስበላው። እኔ ግን ምን አይነት ኋላ ቀርነት ነው? ከዛ በኋላ እንደ ልቤ ምግብ እንዳልበላ ከብስጭቱና ከንዴቱ ጋር ጨምሮ የጨጓራ በሽተኛ አደረገኝ። እንዴት ይሄ ሁሉ ሲሆን እንዴት አልነገርሽም? 10 ዓመት ሙሉ ይህን ሁሉ ነገር እያወቅሽ እንዴት ዝም ትይዋለሽ? ያለፈው እኮ አለፈ። ግን ቀሪ ዘመኔን ከአንዱ ጋር እንድሆን ፍቀድልኝ። ሞትማ አይለየንም። ለከፈልሽልኝ መስዋዕትነት የሚገባሽን ካሳ ከፍልልሻለሁ። ግን አልመለስክልኝ ጥያቄ አለ። ምንድነው ሉላዬ? ግን አሁን እዚህ ያመጣኸኝ ለምንድን ነው? እኔ ስላልነገርከኝ ምንድን ነው ብላ ስትጠይቀው ሞገሴም ዝም አላት። ምክንያቱም የሚያመጣበትን ሁኔታ ስላሰበበት። እንሂድ እያለ ብሩኬ ምሳሌ ጋር ይዞ ሲሄድ አሁን ከሱ ጋር ቁጭ በይ ብሎ ምሳሌን ቁጭ አደረጋት። ከዛ እኔ ምሳሌዬ፣ አቤት አባዬ፣ እንዴት ነሽ? ደህና ነሽ? ቅድስት አትመጣም? እንዴት ትመጣለች? እሺ ምሳሌዬ። እና ቅድስት እስከምትመጣ ከዛው ሁኜ ነው የምጫወተው እንዴ? ምሳሌ እኔ አባትሽ አልናፈኩሽም? እኔ ናፍቀኸኛል። ለዚህ ሁሉ ነው የመጣሁኝ እኔን ግን ለምንድን ነው የምትወደኝ አንተ? እኔ አንቺን የምወድሽ አይ ምሳሌዬ፣ ምክንያቱን አላውቀውም፣ ግን አንቺን ለመውደድ ምን ምክንያት አያስፈልገኝም። ልጄ ብቻ ስለሆንሽ እወድሻለሁ። እሺ አበዬ፣ ግን እኔም እወድሃለሁ እሺ ብላ ሳም አደረገች። እንዴ እንዴ እንዳላልቅብሽ ምሳሌ ዳጣ ወስዳ ነው በቃ ስልኳን ስሰራላት አታነሳም። ግን ማታም ደግሞ ቅድስትና ዳጣም ይመጣሉ። አዎ ዳጣም ትመጣለች። ዛሬ ደግሞ ደስ ብሎሽ ታመሻለሽ። ደግሞ እስከዛ ድረሳ እሺ አሁን ምግብ ብሰራልህ ምንድን ነው ያልሽኝ? ቅድስትም ዳጣም ስለሌሉ ምግብ ልስራልህ ብላ ስትጠይቀው ምንድን ነው ያልሽው ምሳሌዬ? እህ ብሎ ገረመው። ምክንያቱም ስላለችው እንደዛ ስትለው እንባ ተናነቀው። እሽት አደረገኝና ሳም አደረገችው። ምክንያቱም ሴት ልጅ ለአባቷ እንዴት አዛኝ እንደሆነ ስገልጽለት። ከዛ እንግዲህ ብሩኬም ዳጣም እንግዲህ ታስራለች። እንደውም ይሻለኛል በርበሬው አሰከረሽ እንዴ እያለኝ መሀሌት ስትላተኝ ቴዲዬ እንግደሉኝ እንደውም እረፍት ነው ብላ ስትላተኝ ስሚ አንቺ ወጥመድ እውነቱን ሳታመጪ አሰቃይሻለሁ። ስለምንድን ነው እውነቱን ነው እኔ የማውቀው ነገር የለኝም። መሀሌት ደግሞ ቆሻሻ ነሽ አንቺ እና እኔን ጭራሽ ትሰድቢ ጀመር ደግሞ እና መሞቴ ካልቀረ ሁላችሁንም ላይ ነው የምጮህባችሁ። ከርከት ብሎ ሳቀባት ዝና። መሀሌትና ዝና በአንድ ላይ ሆነው ነው እንግዲህ ዳጣን ያገቷትኝ። ዛሬ በጣም ደፋር ሆነሻል አንቺ። በእንቅልፍ ልብሽ እየቃዛሽ ነው። ስለምን ነው የምታወሩ? እኔ ስለምንም የምነግርህ ነገር የለኝም። የምትገሉኝ ከሆነ ቁርጡ ንገሩኝ። ልክ ልክ ነግሬያችሁ ነው የምሞተው። በቤት አትሞትም ስላለ ነው እንጂ ገለን ነበር የምንጠልሽ። አንቺ ውሻ ነሽ እና አታስፈራሪኛ። ሀብታም ቤት ገብቼም አየሁት። ህይወት ያው ህይወት ናት። እንግዲህ አሁን እንደፈለጋችሁ አድርጉኝ፣ ግደሉኝ፣ በቃ ግደሉኝ፣ ጥፍሬን ከምትቆርጡ ግደሉኝ እያለች ስታፋጣቸው አንገልሽም፣ ያንን ሁሉ ነገር ነው መንገር ያለብሽ እያለች እየሳቀና እየተንከተከተባት ነው። ቅድስትም እንደዚህ ታግታለች። ቅድስትም እንግዲህ ወዲያና ወደዚህ ሳሎን በነበር እዚሽ ላይ ተኩሰሽ የመታሻትኝ ሳሎን ነበርኩኝ እኔ። በጣም ጥሩ ነው። መሀሌት እሷ አልተኮሰችብኝም ብላለች። አንቺ ግን ተኩሽ ነበረ እያልሽ ነው ብሎ ሲጠይቃት፣ አዎ እኔ ተኩሼ የመታዋት እኔ ነኝ፣ መዋሸት የለውም። ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይሄን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ ውዶችዬ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።